ሰላም ሰላም ውድ የፀሐይ አቪዬተርስ ቻናል ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። እንደምታስታውሱት ከዚህ ቀደም ስለ ኤርባስ 350-1000 አውሮፕላን ያየን ሲሆን በዛሬው ዝግጅታችን ደግሞ በአየር መንገዶች ዘንድ በጣም ተወዳጅ የሆኑትንና ብዙ ተፈላጊነት ያተረፉትን ቦይንግ 777X እና ኤርባስ 350-1000 አውሮፕላኖችን እንመለከታለን። እንዲሁም የትኛው ለአየር መንገዶች የተሻለ አውሮፕላን እንደሆነ በዛው እናያለን። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም ወደ ቻናላችን መጣችሁ። በዚህ ቻናል በየሳምንቱ ስለ በረራና በረራ ነክ ቪዲዮዎች የም post ሲሆን የም post ኣቸው ቪዲዮዎች ቶሎ ቶሎ እንዲደርሱ subscribe ማድረግዎና የደውል ምልክቱን መጫኑን አይርሱ። ከዛሬ ጥቂት ዓመታት በፊት የቀድሞ የኢትዮጵያ አየር መንገድ CEO የነበሩት አቶ ተወልደ ገብረ ማርያም ከአዲስ አበባ ከፍታና ከሙቀት መጠኗ ጋር የሚስማማ አውሮፕላን ከ350-1000 እና ከ777X እያወዳደሩ እንደሆነ ተናግረው ነበር። ታዲያ ጊዜዎች አልፈው አሁን ላይ የኢትዮጵያ አየር መንገድ ከ777X ይልቅ የኤርባስ ምርት የሆነውን 350-1000 አውሮፕላን መርጧል። ታዲያ ይህ የሆነበት ምክንያት ምን ይሆን? እስኪ ሰፋ አድርገን እንመልከት። ቦይንግ 777X እስካሁን ከተሰሩት twin jet አውሮፕላኖች በዓለማችን ትልቁ ሲሆን እንደሚታወቀው የቦይንግ 777 አውሮፕላኖች በጣም የተሸጡ እንዲሁም በተሳፋሪዎችና በአየር መንገዶች ዘንድ በጣም ተወዳጅነትን ያተረፉ አውሮፕላኖች ናቸው። እነዚህ አውሮፕላኖች የተዋወቁት በፈረንጆቹ በ1994 ሲሆን እስካሁንም ድረስ ቦይንግ የተለያዩ አይነት ማሻሻያዎችንና ሞዴሎችን እያወጣ ሲሸጣቸው ቆይቷል። ታዲያ ቦይንግ 777X አንዱ የቦይንግ 777 የተሻሻለው ሞዴል ሲሆን የመጀመሪያ የተሳካ ሙከራውንም ከ2 ዓመታት በፊት በ January 25 2020 ማድረግ ችሏል። እስኪ በቅድሚያ እዚህ አውሮፕላን ላይ የወደድኳቸውን ነገሮች ልንገራችሁ። የመጀመሪያው ቦይንግ የእነዚህን አውሮፕላን ክንፍ ሲሰራ ከ composite ነው የሰራው። ይህም ሌሎች የመንገደኛ አውሮፕላኖች ላይ ከምታገኟቸው ክንፎች ይበልጣል። እንዲሁም እዚህ ክንፍ ላይ የምታገኙት winglet ኦች ማጠፍና መዘርጋት ትችላላችሁ። ሌላ የወደድኩት ነገር ደግሞ አውሮፕላኑ aerodynamically ጥሩ ቅርጽ እንዲኖረው ተደርጎ የተሰራ ሲሆን ነዳጅ ቆጣቢ አውሮፕላን እንዲሆን አስችሎታል። ሲቀጥልም እዚህ አውሮፕላን ላይ የተገጠሙት ኢንጂኖች በጣም powerful ኢንጂኖች ናቸው። እስካሁን ከ341 በላይ አውሮፕላኖች እንዲሰሩላቸው ብዙ አየር መንገዶች ለቦይንግ order የሰጡ ሲሆን ነገር ግን ቦይንግ በኮሮና ቫይረስ ምክንያት እስካሁን ድረስ እነዚህን አውሮፕላኖች ለደንበኞቹ ማድረስ አልቻለም። ነገር ግን ቦይንግ እነዚህን አውሮፕላኖች በ2025 ላይ ለደንበኞቼ አቀርባለሁ ብሏል። ኤርባስ 350 በዓለማችን ትልቁ wide body aircraft ሲሆን ኤርባስ ይህን አውሮፕላን ለማምረትም ቀላል ክብደት ያላቸውን composite material ኦች ይጠቀማል። ይሄም 25% የሆነ የኦፕሬሽን ወጪን እንዲቀንስ እንዲሁም ጸጥ ያለ አውሮፕላን እንዲሆን አስችሎታል። እንዲሁም ይህ አውሮፕላን ከፈረንጆቹ 2015 ጀምሮ አገልግሎት እየሰጠ ይገኛል። ከዚህ አውሮፕላን የምወዳቸውን ነገሮች ልንገራችሁ። አንደኛ፣ የአውሮፕላን ትንሽ ቆየት ያለ ቢሆንም እላዩ ላይ ያሉት ቴክኖሎጂዎች በጣም ዘመናዊና አስገራሚ ናቸው። ሌላው ደግሞ የአውሮፕላን 53% ከ composite material የተሰራ ነው። ይህም ከሌሎች አውሮፕላኖች አንጻር light እና ጠንካራ እንዲሁም corrosion በቀላሉ የማይገኝበት አውሮፕላን ነው። እንዲሁም ኢንጂኖቹ በጣም ጸጥ ያሉና ነዳጅ ቆጣቢ ናቸው። የእነዚህን አውሮፕላኖች የተሳፋሪ መጫን አቅም ስንመለከት የ777X maximum የመጫን አቅም ከ414 እስከ 426 ሰዎች ሲሆን ይህም በትንሹ 42 ሰዎችን በ business class እና 372 ሰዎችን ደግሞ በ economy class መጫን ይችላል። የ350-1000 ደግሞ ከ369 እስከ 480 ሰዎች ድረስ መጫን አቅም ሲኖረው በትንሹ 54 ሰዎችን በቢዝነስ እና 315 ሰዎችን ደግሞ በ economy class configuration መጫን ይችላል። በንጽጽርም 350-1000 በ54 መቀመጫዎች 777X ን ይበልጠዋል ማለት ነው። በመቀጠልም 777X 13,500 ኪሎ ሜትሮችን ያለማቋረጥ መብረር የሚችል ሲሆን 350-1000 ደግሞ 16,100 ኪሎ ሜትሮችን ያለማቋረጥ መብረር ይችላል። በዚህም አንጻር 350-1000 ከ777X አንጻር የተሻለ ርቀት መብረር ይችላል ማለት ነው። ፍጥነታቸውን ብንመለከት 777X 1036 ኪሎ ሜትር per hour መብረር የሚችል ሲሆን dash 1000 ደግሞ 1099 ኪሎ ሜትሮችን በሰዓት መክነፍ ይችላል። በፍጥነት ደረጃ dash 1000 ይሻላል ማለት ነው። የ engine ኣቸውን ሁኔታ ስንመለከት ቦይንግ የጀነራል ኤሌክትሪክ ምርት የሆነውን GE 9X engine የሚጠቀም ሲሆን ይሄም engine በ thrust እና በ size የዓለማችን ትልቁ engine ነው። እንዲሁም እስከ 489 ኪሎ ኒውተን የሚደርስ ኃይልን ማመንጨት ይችላል።
350-1000 ደግሞ የሮልስ ሮይስን Trent engine ይጠቀማል። ይህ engine ነዳጅ ቆጣቢና ከፍተኛ ኃይልን ማመንጨት የሚችል ሲሆን አውሮፕላኑ ከዚህ engine 431.5 ኪሎ ኒውተን የሚደርስ ኃይልን ማግኘት ይችላል። በዚህም የቦይንግ አውሮፕላን የተሻለ ኃይል ያገኛል። እንዲሁም engine ኑ ትልቅ ስለሆነ የነዳጅ ፍጆታውም ከ Dash 1000 ይበልጣል ማለት ነው። የእነዚህን አውሮፕላኖች maximum takeoff weight ስንመለከት 777X 351.5 ቶኖችን መሸከም ሲችል 350-1000 ደግሞ 316 ቶኖችን መሸከም ይችላል። Payload ኣቸውን ስንመለከት ደግሞ 777X 73.5 ቶኖችን መሸከም ሲችል 350-1000 ደግሞ 68 ቶኖችን መሸከም ይችላል። በዚህም 777X የተሻለ የመሸከም አቅም አለው። ዋጋቸውን ስንመለከት 777X የወጣለት ዋጋ 442.2 ሚሊዮን ዶላር ሲሆን የ350-1000 ዋጋ ደግሞ 366.5 ሚሊዮን ዶላር ነው። በዋጋ አንጻር Dash 1000 ረከስ ይላል ማለት ነው። የኢትዮጵያ አየር መንገድም ይህን አውሮፕላን የመረጠበት ዋነኞቹ ምክንያቶች 777X ገና ወደ service ስላልገባ፣ ቢገባም ደግሞ ቦይንግ ብዙ order ኦች ስላሉበት አውሮፕላኑ ቶሎ ለኢትዮጵያ አየር መንገድ ደርሶ ስራ እንዳይጀምር እንቅፋት ይሆንበታል። ሁለተኛው ደግሞ የነዳጅ ፍጆታው ነው። የ777X የነዳጅ ፍጆታ ከ Dash 1000 አንጻር economical አይደለም። ይህም የሆነበት ዋነኛ ምክንያት የ engine ኖቹ መተለቅ ነው። በተለይ በዚህ የነዳጅ ወጪ ከባድ በሆነበት ጊዜ እንደዚህ አይነት አውሮፕላን አይመከርም። ሶስተኛው ደግሞ የመጫን አቅሙ ነው። የ Dash 1000 የመጫን አቅም ከ777X አንጻር የተሻለ ነው። አራተኛ ደግሞ የአውሮፕላኑ ፍጥነት ነው። በዚህም አንጻር Dash 1000 የተሻለ ፍጥነት ስላለው ተመራጭ መሆን ችሏል። ከነዚህ ሁኔታዎች አንጻር ሲታይ የኢትዮጵያ አየር መንገድ ትክክለኛውን ውሳኔ ወስኗል። እሱም ኤርባስ 350-1000ን መምረጡ ነው። እናንተስ ምን ታስባላችሁ? ሀሳብና አስተያየታችሁን comment section ላይ ብታሳውቁኝ ደስ ይለኛል። የኤርባስ 350-1000 ሙሉ ማብራሪያ የያዘ ቪዲዮ ከዚህ በፊት የሰራሁላችሁ ሲሆን ቪዲዮውን ካላያችሁት አሁን በ screen ኣችሁ በግራ በኩል ስለሚመጣ ተጭናችሁ ማየት ትችላላችሁ። የዛሬውን ቪዲዮ እንደወዳችሁትና እንደተማራችሁበት ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።